የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ የቪዲዮ ሀሳብ ከየት ላምጣ ወይም ዩቲዩብ መስራት እፈልጋለሁ ግን የቪዲዮ ሀሳብ የለኝም ወይ የነበሩኝንም ሰርቼ ጨረስኳቸው የምትሉ ካላችሁ የቪዲዮ ሀሳብ ከየት ልታመጡ እንደምትችሉ ጥሩ ጥቆማ እሰጣችኋለሁ። ቪዲዮውን እስከ መጨረሻው ማየት እንዳትረሱ። Like፣ subscribe ማድረጋችሁን የማትርሱ። ወደ ቪዲዮ። ማንኛውንም ቪዲዮ ለመስራት የምትሰሩበት ሀሳብ ያስፈልጋል። ያ ደግሞ ብዙ እይታ እንዲኖረው፣ የሰዎችን ቀልብ እንዲይዝ የቪዲዮ ሀሳቡ ትልቅ አስተዋጽኦ አለው። ስለዚህ እናንተ እነዛን ሀሳቦች ከየት ነው የምታመጧቸው የሚለው ትልቅ ጥያቄ ነው። ምክንያቱም የቪዲዮ ሀሳብ አምጥታችሁ script ኡን መጻፍና ቪዲዮውን መስራት ከመጀመራችሁ በፊት ሀሳብ ትልቅ component እንደመሆኑ እናንተም በራስ መተማመን ኖሯችሁ ሀሳቡን በደንብ እየገለጻችሁ ለተመልካቾቻችሁ ማሳየት ግድ ስለሆነ እንደዛ አይነት ሀሳቦችን ከየት ነው የማመጣው ካላችሁ የመጀመሪያው እናንተን የሚያሳስባችሁ ጉዳይ ምንድን ነው? ለራሳችሁ ሊሆን ይችላል። እንግዲህ ሁልጊዜ ከራሳችሁ ጋር ያላችሁ ውይይት፣ ከራሳችሁ ጋር ባላችሁ ንግግር ሁልጊዜ የምታስቡት ወይ ከሰዎች ጋር በሆናችሁ ጊዜ issue ሆኖ የተነሳ ነገር፣ እንዲሁም ደግሞ ማንኛውም ነገር ላይ ከምታዩት ማለት social media፣ በትምህርት፣ በመንፈሳዊ ሕይወት፣ በማንኛውም ጉዳይ ከምታዩት ነገር የእናንተን ሀሳብ የያዘውን አንስታችሁ ቪዲዮ ልትሰሩበት ትችላላችሁ። ሁለተኛውና ዋነኛው ደግሞ በደንብ የምታውቁትን ለሰው ብናገረው ብላችሁ የምታስቡትን ነገር መናገር መጀመር። ስለዚህ የተለየ ትልቅ ሀሳብ ወይ ብዙ እውቀት አይጠይቅም። ይነስም ይብዛም በያለንበት የእድሜ ደረጃ በያለን ልምድ ሰው የተለያየ የህይወት ተሞክሮ አለው። ስለዚህ ከትምህርታችን አንጻር፣ ህይወታችን ካሳለፍናቸው ነገሮች አንጻር ወይም አዳዲስ ሞክረን ከተሳኩልንም ካልተሳኩልንም ነገሮች አንጻር ምን አይነት ነገርን ለሰው ብናገር መልካም ነው ወይም ሰዎች ከኔ መማር አለባቸው የምትሉትን ማንኛውንም ነገር መናገር መጀመር ነው። ስለዚህ ያ ሁለተኛው የቪዲዮ ሀሳብ ነው። ሶስተኛው በራሳችሁ መተማመንና ልትናገሩ ልታስረዱ እንደምትችሉ ማመን። በማንኛውም ሀሳብ ዙሪያ ሰው እናንተን የሚገመግማቸው ብዙውን ጊዜ እንደያዛችሁት ሀሳብ ብቻ ሳይሆን እንደምትናገሩበትም tone ጭምር ነው። ስለዚህ በደንብ በራስ መተማመን ሆኖ መናገር። ይህ ማለት እንደ አንድ የቪዲዮ ሀሳብ ሳይሆን እንደ ተጨማሪ ምክር ሆኖ ግን ማንኛውም በደንብ የማታውቁት እንኳን ሀሳብ ቢሆን ያንንም ግን በተወሰነ መረጃ በራስ መተማመን ኖሯችሁ እንድትናገሩ ለማለት ነው። ስለዚህ የሀሳብ ትንሽ የለውም። በተለይ ትንሽም ቢሆን ደግሞ የምታውቁትን ነገር መናገር more ለእናንተ ከተመልካች ጋር engagement ሲመጣ ልታስረዱትም further explanation ም ልትሰጡበት የምትችሉበት ስለሆነ ነገሮችን ቀላል ያደርግላችኋል። ምክንያቱም ስለማታውቁት ነገር ከመናገር more ስለምታውቁት ልታስረዱት ልትናገሩበት ስለምትችሉት ነገር መናገር መጀመር more እናንተም authoritative ሆናችሁ በዛ ነገር ለሰዎች ማስረዳት እንድትችሉ ስለሚያግዛችሁ የምታውቁትን ነገር ከመናገር ጀምሩ። Just ትልቅ ሀሳብ ላይሆን ወይ ደግሞ በጣም trending ላይሆን ይችላል፣ ግን አይታወቅም የትኛው ጊዜ ላይ እንደሚወጣ፣ ሰው የትኛው ሰው እንደሚመለከተው፣ ማን ጋር እንደሚደርስ። ስለዚህ ይሄ አይታይም፣ ይሄ ይታያል፣ ይሄ ሀሳብ ዝም ብሎ ነው፣ ይሄ እንደዛ ነው ሳትሉ የሚመጣላችሁን ሀሳብ መስራት መጀመር፣ ከዛ ውጤቱም በጊዜ ሂደት ታዩታላችሁ። ስለዚህ በተለይ እነዚህ ናቸው። የመጀመሪያውና ዋነኛው እናንተን የሚያሳስባችሁ ወይ በጓደኞቻችሁ፣ በስራ፣ በኑሮ፣ በማንኛውም የህይወት አጋጣሚ ትልልቅ ጉዳይ ሆኖ ተነስቶ እናንተንም አሳስቧችሁ የነበረ ጉዳይ ከሆነ እሱ ትልቅ የቪዲዮ ግብአት ነው። ምክንያቱም ያ ነገር እናንተ ጋር ብቻ ሳይሆን most probably ብዙ ሰዎች ጋር concern ሆኖ ሊሆን ስለሚችል ማለት ነው። እንዳልኳችሁ ደግሞ social media ላይ በደንብ ሀሳቦችን ልታገኙበት የምትችሉት መድረክ ላይ በእርግጥ አሁን ያለ ርዕስ ምንድን ነው የሚለውን በደንብ ማጥናት then መናገር መጀመር። ሁለተኛው እንዳልኳችሁ በደንብ ከምታውቁት ሀሳብ መነሳት፣ የምታውቁትን ነገር መናገር ብዙ ነገርን ስለሚያቀልላችሁ ለሰዎችም በእርግጥ መረጃ መስጠት ስለምትችሉ፣ ሰዎችንም ይነስም ይብዛም መጥቀም ስለምትችሉ ስለምታውቁት ነገር መናገር። ስለምታውቁት ሲባል ደግሞ ማንኛውም ሀሳብ ሊሆን ይችላል። የተለያየ ልምድ የተለያየ ተሞክሮ ስላለው የምታውቁትን ነገር ማስተማር፣ መናገር፣ መምከር መጀመር አሪፍ ነው ለእናንተ። ከዛ engagement ኡ ቀስ እያለ ይመጣል። ለእናንተም ወደፊት በዚህ ነገር ስትቀጥሉ የቪዲዮ እጥረት አይገጥማችሁም ወይ የሀሳብ እጥረት አይገጥማችሁም። ምክንያቱም ስለምትናገሩት ነገር በተለያየ perspective የተለያዩ update ኦችን ልትሰጡ ትችላላችሁ ለተመልካቾቻችሁ። ተመልካቾቻችሁ loyal የሆኑ ተመልካቾች ነው የሚሆኑት። ሶስተኛ እናንተም በደንብ በደንብ የምታውቁት comfortable የሚያደርጋችሁ በደንብ በራስ መተማመን ኖሯችሁ የምታወሩለት ነገር ስለሚሆን ብዙ አትጨናነቁም። ቪዲዮ ከመስራትም ብዙ አትቦዝኑም። ስለዚህ ያ በደንብ ያግዛችኋል ብዬ አስባለሁ። ለዛሬ ነበረን ይህን ይመስላል። Social media ዎቻችንን መቀላቀል መወዳጀት አትርሱ። ስለነበረን ጊዜ በጣም አመሰግናለሁ። ወዳችኋለሁ።